السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦቼ በሙሉ ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ ጋር الحمد لله رب العالمين ደህና ነኝ። ዛሬ ደግሞ ይኸው እንግዲህ ሰሞኑን በውሃ ተጥለቅልቀን ቪዲዮ እየለቀኩላችሁ ነበረ። እስኪ አረፍ እንበል አንድ ቀን ብዬ ደግሞ በሌላ ቪዲዮ መጥቻለሁ። በሀገራችን ምርት በሆነው እንደምታዩት ማለት ነው። ወንድሞቼ ናቸው የላኩልኝ ማለት ነው። ከደቡብ ክልል ላይ ነው ይሄ ምርት። በጣም ነው የሚገርመው ወላሂ። ትናንትና እዚህ ቦታ ላይ ነበሩና በጣም እንደምታዩት በጣም ነው ደስ የሚለው የሽንኩርቱ አዝመራ። በዚህ ሰዓት እንግዲህ ሚያዝያ ታውቁታላችሁ ገና ነው በዚህ ደረጃ። አሁን ያው ዘመናዊ ስለሆነ በመስኖ በምናምን ነው እንጂ በበፊቱ ጊዜ እንደዚህ አይደርስም። እዩት እንግዲህ በቆሎ እንዴት እንደሚያምር እውነት ሀገር ያስናፍቃል። ደግሞ እንዳትኮበልሉ ነግሬያችኋለሁ፣ ሰምታችኋል። ሀያት ኬሚሴ YouTube channel ን ቤተሰብ እያደረጋችሁ ሀያት ኬሚሴ ያስኮበለለችን እንዳትሉ፣ ደግሞ መኮብለል እንዳያምራችሁ ሰምታችኋል። አላማችንን አሳክተን እቅዳችን ተሳክቶ ለሀገራችን የምንበቃ አላህ ያድርገን። እንግዲህ ሽንኩርቱ በጣም ነው የሚያምረው እንደምታዩት ማለት ነው። በቆሎ ራሱ በቃ ነሐሴ አካባቢ ነው እኛ ሀገር በቆሎ የማስታውሰው ማለት ነው። ሐምሌ መጨረሻ ነሐሴ አካባቢ በቆሎ ይበላልና አሁን ደግሞ ይኸው በሚያዝያ ወር ነው ደግሞ አሁን ደቡብ ክልል ውስጥ ነው ይሄ ምርት የዘሩት ማለት ነው። በጣም ነው የሚገርመው ወላሂ። እዩት እንግዲህ አረብ ሀገር ይሄን ቅጠል የሽንኩርቱ ቅጠል አይጣልም። ታውቁታላችሁ ስንት ብር እንደሚሸጥ እየተቋጠረች በትንሽ በትንሿ። እኛ ሀገር ግን ያው ቅጠሉ ይጣላል። ተነቅሎ ሽንኩርቱ ነው የሚፈለገው። እንደምታዩት እንግዲህ ነቅለው ነው እዚህ ላይ ነቅለው ሽንኩርቱን አሁን ያያችሁትን ሽንኩርት ተነቅሎ ተከምሯል። እንደምታዩት ነው ማለት ነው። ይህንን ይመስላል። ልዩት እንግዲህ የሽንኩርቱ ክምር ቅጠል የሽንኩርት ቅጠል ደህና ሰንብች ብለው ነው ማለት ነው። እንግዲህ በህብረት ነው የማህበራዊ ኑሮ ዛሬም አልተረሳም። በህብረት ነው ያው ታውቁታላችሁ። እርሻችን ላይ ውቂያ ሲኖር አረም ሲኖር ርብራቦሽ ይባላል። በውቂያ ሰዓት ውሃ ይረበረባል፣ እህሉ የሚወቃበት እንዲለሰልስ በተለቅልቆ ምናምን ነው ያው ታውቁታላችሁና ያ ሁሉ በማህበራዊ ነው። አሁን ደግሞ ሽንኩርቱን እንደምታዩት ነቅለው ከምረዋል። እንግዲህ ቅጠል ረከሰ ማለት ነው። የሽንኩርት ቅጠል አገራችን እኮ ሁሉ ነገር የሞላበት ነው። እውነት ለመናገር እንደምታዩት ሴት ልጅም አለች ማለት ነው አብራቸው። ጠንካራ እህት ወንድሞቻችን ናቸው። በለፉበት አላህ የሚጠቀሙ ያደርጋቸው። በረካ ርዝቅ የሞላበት ምርት አላህ ያደርግላቸው እላለሁኝ ማለት ነው። እንደምታዩት በቆሎም እንግዲህ በቀጣይ ያው እየቆረጡ ሲበሉ ደግሞ ይልኩልን ይሆናል። ወንድሞቻችን እዚህ ላይ ተሰብስበዋል። እንግዲህ በዚህ አጋጣሚ የሱፍ ሀሰንም ሰይድ መሐመድም ቪዲዮዬን ካያችሁት በጣም አመሰግናለሁ። በለፋችሁበትም ትጠቀሙ አላህ ያደርጋችሁ ወንድሞቼ እላለሁ። ደግሞ ቀጣይ ሰርግ እንዳለባችሁ አውቃለሁ። ሰይድ አላህ የሰላም የፍቅር የደስታ ያ ረብ የተረጋጋ ትዳርን አላህ ያደርግላችሁ ላግቢዎቹ እያለሁ በዚህ አጋጣሚ ማለት ነው። ቤተሰቦችም እንግዲህ በ like በ subscribe በ share አብራችሁን ሁኑ። የሀገራችንን ምርት እንግዲህ እንደምታዩት ነው። Comment ላይ ያስቀምጡልኝ። ደስ የሚል ቪዲዮ ለቅቄላችኋለሁ። አረንጓዴ ማየት ራሱ በረሃ ላይ እየኖሩ ቀላል አይደለም። እንግዲህ እኛ እንደሚታወቀው ስደት ላይ የአረብ ሀገራቶች በብዛት በረሃ ነውና አገራችን የናፈቀው አረንጓዴ የናፈቀው እንግዲህ ይህንን channel subscribe፣ share፣ like እያደረገ ቤተሰብ ይሁን። Comment ላይ ደግሞ comment አስቀምጡልኝ። እኔም profile እየተጫንኩኝ ቤተሰብ እንዳደርጋችሁ እላለሁኝ። እንግዲህ ያው አያችሁታ ቅጠሉ ቅጠል የሽንኩርት ቅጠል በለለች እናቴ በለለች እናቴ ኪሳራ እናቴ ኪሳራ። ወደ ዱባይ ኤክስፖርት ቢያደርጉልን ይሻል ነበረ ማለት ነው። ሽንኩርት ረከሰ፣ ሽንኩርቱ በለለ በለለ እውነት።
መገኔ ኢትዮጵያ አላህ ሰላምሽን ያብዛልን ሀገራችን። ያ ረብ አላህ ሰላምሽን ኮሽ የማይልበት ሀገር ያማን ሀገር አላህ ያደርግልን። ወላሂ ሀገራችን ሰላም ከሆነች እኮ ምርጥ ሀገር ነው ያለችን። ሁሉንም እንታበቅል ሀገር፣ ሁሉንም እንታመርት ሀገር፣ እውነት ለም የሆነች ሀገር ነው። አፈሯ ራሱ ይናፍቃልና አላህ ሰላሟን ብዝት ያደርግልን። ዞሮ ዞሮ የእርሻ ቦታ የገጠር ልጆች ገጠር የናፈቃችሁ የእርሻ ቦታ የናፈቃችሁ ይህን ቪዲዮ እያያችሁ እንግዲህ ትንሽ ናፍቆታችሁን አውጡ እላለሁኝ። በነገራችን ላይ እኔ በጣም ነው ደስ የሚለኝ፣ ከሚያስደስተኝ ነገሮች ሁሉ አረንጓዴ ነገር አበባ ማየት በጣም ነው ደስ የሚለኝ። በተለይ አበባ ልነግራችሁ አልችልም። እንግዲህ ሽንኩርቱ ይሄን ይመስላል። አላህ ትርፋማ ያደርጋችሁ ወንድሞቼ፣ ወላሂ በለፋችሁበት ልክ ከዛ በላይ እጥፍ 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 አላህ በሀላል በቃ ምርጥ ትርፍ የምታገኙበት አላህ ያድርጋችሁ እላለሁኝ። እንግዲህ እስኪ የእነሱም ድምፅ እየተጫወቱ ምንም እያሉ ስለነበረ እያወሩም ስለነበረ የእኛም የጎርፉ ነገር አሳስቧቸዋልና የእነሱን ድምፅ እለቅላችኋለሁ። የእነሱን ጨዋታ እየሰማችሁ ወሬም ሆነ ስለ ጎርፉ የሚያሳስባቸውን ነገር ያው በመሀል ያወራሉ። አብራችሁን እንድትቆዩ ጋብዛለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ብያለሁ። ሰላማችሁ ብዝት ይበልልኝ። እኔ ጨርሻ
ሲደርስ ቅጠሉ መውደቅ አለበት።
መጠበቅ ነው ብቻ።
ታሯሩጣለች። ቪዲዮ በደንብ አንሳ። ይሄን ቪዲዮ በደንብ ፍለጋ ዱባ አንተ ውሃ እንትን ላይ ማለት ወሰዳት።
እንትን ነዋ፣ ጠቅላላ አስፋልት እኮ ነው ሀገሪቱ።
ታዲያ እንዴት ውሃ
ዝም ብሎ የወረደው ወደ ውስጥ አይገባም።
እንዴት?
አስፋልት ነው ጠቅላላ።
አዎ።
ጫፍ ጫፍ።
እና ዝናቡ ደግሞ ኃይለኛ ማለት ነው።
ዝናቡ normal ነው እኮ፣ ዝናቡ ኃይለኛ ነው ብለህ ነው?
ነው፣ ኃይለኛ ነው።
ውጭ አረኳቸው እዚህ ተታች ስቤ አመጣኋቸው ሰዎች።
አይ በጣም ሲያምላ ግን ቦታው ወላሂ ይሄንም በደንብ አስቀምጠው።
ይሄም ያምራታል እሷ። ያምርሻል። እኛ ፎቅ አምሮና
በቆሎ እንዴት ያምራል!
ካሜራው ከባድ ነው።
ኦሪጂናል ነው።
ካሜራ ጥሩ ካሜራ ነው።
ያ
ሽማግሌው የተራገመ
ሰውየው ልክ ነው።
ያታ ሆፓ።
Ta loyttana new loytta
No waata hagelta.
ይሄ ሻምፖ፣ conditioner ኤ፣ ሎሽን፣ ሽቶ፣ አንቺ የላክሽልኝ ሽቶ ወላሂ እኔ ተቀብቼ አላውቅም። በፊት ነበር የምቀባው ቃጭሩ እንደነበርኩ። አሁን አጎቴም ሲመጣ ይቀባዋል፣ ጓደኞችም ሲገቡ መጥተው አንድ ብቻ አንድ ሰው ከገባ ሳይቀባ አይወጣም። ደብቄው ነበር እንደውም አንድ ሰሞን። እና ደግሞ ይሄ መጋረጃው ነው። እዛ ጋር ይታይሻል። እዛ ጋር ቦታ አልበቃም እና እንትን አልተደረገበትም፣ ጌጡ እንደዚህኛው አልተደረገበትም። አስቀምጫው ነው። ይሄ ቅባቴ ነው። ዳክስ 600 ብር ነው የገዛሁት። ይሄ ደግሞ cacao butter ነው። ለእጅም ለፊትም ለሁሉም ይሆናል፣ ግን ለፊት አልጠቀመውም። ፊቴ ወዛማ ፊት አይሆንም ምናምን ስላሉ። ግሪሲኒ ደግሞ እቻትና መስኮቴም ይኸውና እዚህ ጋር ነው የደረደርኩት እልሻለሁ። መጋረጃ ስላለው ሌላ ቦታ ከማስቀመጥ ብዬ እና ደግሞ ጠባብ ነው ቤቱ፣ በደንብ በሰፊ ለማንሳት አይመችም። ፍሪጃቻት በደንብ አጥጋቢም ባይሆን ያው እያነሳሁልሽ ነው። አቤት፣ ትንሽ ቆያለሁ። ገና ኢሻን አልሰገድኩም፣ ሰግድ ነው አሁን።